ጤና ይስጥልኝ የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ዜናውን የመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። የምስጋናና የራት ምሽት ዛሬ ሚያዝያ 2 ቀን 2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በብሔራዊ ቤተ መንግስት ለ400 ጥሪ ለተደረገላቸው የምስጋናና የራት ምሽት አዘጋጅተዋል። አባገዳዎች፣ የሃይማኖት መሪዎች፣ የአገር ሽማግሌዎች፣ ታዋቂ ግለሰቦች፣ አትሌቶችና ታዋቂ አርቲስቶችም በክብር ተጋብዘዋል። የኪነ ጥበብ ምሽትም ተይዞለታል። ከፍተኛ የመንግስት ባለስልጣን እንዲሁም የመገናኛ ብዙሃን ባለሙያዎችም ይገኙበታል። በጌዲዮንና በምዕራብ ጉጂ የተፈናቀሉ ሰዎች ወደ አካባቢያቸው መመለስ ጀመሩ። በጌዲዮንና በምዕራብ ጉጂ ዞን አዋሳኝ አካባቢ ተፈጥሮ በነበረው ችግር የተፈናቀሉ ሰዎች ወደ አካባቢያቸው መመለስ መጀመራቸውን የኮማንድ ፖስት ንዑስ ቀጠና 3 አስተባባሪ አስታወቁ። አስተባባሪው ኮሎኔል አበባው ሰይድም ለኢትዮጵያ ዜና አገልግሎት እንደገለጹት ከደቡብ ህዝቦችና ከኦሮሚያ ክልል የጸጥታ አካላት ጋር በተከናወነው ስራ አካባቢው ወደ ቀድሞ ሰላማዊ ሁኔታ በመመለሱ ተፈናቃዮች መመለስ ጀምረዋል። አጎራባች ወረዳዎችና የንግድና ማህበራዊ እንቅስቃሴም ወደ ቀድሞ ሁኔታዎች መመለሳቸውንም አያይዘው ጠቅሰዋል። በሁለቱ ህዝቦች መካከል ግጭት የለም ያሉት አስተባባሪውም ጥቂት ግለሰቦች የራሳቸውን አጀንዳ ለማራመድ በነዙት አሉባልታ ምክንያቶች ችግር መፈጠሩን ጠቁመዋል። ኮማንድ ፖስቱ ሰላምን ለማስፈን እያደረገ ባለው ጥረት በሁለቱ ወገኖች በኩል ትብብር መደረጉንም ተናግሯል። ከግድብ ወረዳ መኖሪያ አካባቢዎች በመመለስ ላይ ከነበሩት ተፈናቃዮች መካከልም አቶ ንጋቱ ድርቡ በሰጠው አስተያየት በመጠለያዎች በቆዩባቸው ጊዜያት በቂ ድጋፍ ሲደረግላቸው መቆየቱን ተናግሯል። ተፈጥሮ በነበረው ችግር ለመፈናቀል መዳረጋቸውን የጠቀሱት አቶ ንጋቱ መንግስት አካባቢውን በማረጋጋቱ ወደ መኖሪያ ቀያቸው በመመለስ ላይ መሆናቸውንም ገልጸዋል። ለወደፊቱ ሰላማችንና መብታችን ጠብቆ እንዲኖር የመንግስት እገዛ እንፈልጋለን ብለዋል። በሁለቱ ዞኖች አዋሳኝ አካባቢ ተፈጥሮ በነበረው የጸጥታ ችግር በሰውና በንብረት ላይ ጉዳት መድረሱን ተከትሎ ብዙዎች መፈናቀላቸውን ተመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጅቡቲ ጉብኝታቸውን አጠናቀው ወደ ሀገራቸው ተመለሱ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጅቡቲ ለ2 ቀናት ያደረጉትን የመጀመሪያ ይፋዊ የስራ ጉብኝታቸውን አጠናቀው ወደ ሀገራቸው ተመለሱ። ጠቅላይ ሚኒስትሩ በ2 ቀናት ጉብኝታቸው ወቅትም ሁለቱ ሀገራት የኢኮኖሚ ውህደት እውን ለማድረግም ተስማምተዋል። ሀገራቱ በጋራ የሚያስተዳድሩትን ወደብም ለማልማት በሀሳብ ደረጃ ተስማምተዋል። ይህ አዲስ በጋራ ይመሰረታል ተብሎ የታቀደው ወደብም ከኪራይ ነጻ እንደሚሆን ይጠበቃል። ጠቅላይ ሚኒስትሩ የጅቡቲ መንግስት በቴሌኮምና በሌሎች ልማቶች ላይ ከኢትዮጵያ ጋር በትብብር ቢሰሩ ትስስሩ ይበልጥ ሊያጠናክር እንደሚችልም ገልጸዋል። በተጨማሪም በዝርዝር ጉዳዮች ላይ የሁለቱ ሀገራት የውጭ ጉዳይ ሚኒስተሮችና የኢኮኖሚ ልማት ትብብር ሚኒስተሮች እንዲሁም ሌሎች ተዛማጅ ተቋማት ጋር የጋራ ሚኒስተሮች ኮሚቴ በማቋቋምም ዝርዝር ሀሳብ እንደሚያቀርቡ መመሪያ ተሰጥቷል። ጠቅላይ ሚኒስተሩ ለፓርላማ አባላት ባሰሙት ንግግርም የኢትዮጵያና የጅቡቲ ግንኙነት የበለጠ ለማጠናከር የሀገሪቱ የሕዝብ ተወካዮች ሚና መጉላት እንዳለበትም ገልጸዋል። ከዚህ በፊት የተጀመረውን የሁለቱ ሀገራት የፓርላማ ግንኙነትም ተጠናክሮ መቀጠል እንዳለበት ገልጸዋል። ከዚህ በላይ የተሻለ የህዝብ ለህዝብ ግንኙነት፣ የኢኮኖሚ ትስስርና ትብብር እንዲኖርም የፓርላማ አባላት ተቀራርበው ልምድ እየተለዋወጡ መስራት አለባቸው ብለዋል። የሁለቱ ሀገራት ፖሊሲ በማጣጣም ላይ የበለጠ መስራት እንደሚገባም በመግለጽ ለሀገሪቱ ህዝቦች ጥቅም ሲባል ይህ ሀሳብ በተግባር እውን እንደሚሆን ያላቸውን እምነትም ገልጸዋል። የአገሪቱ አለመረጋጋት ችግር የህዝብና የቤት ቆጠራ እንዲራዘም አስገደደ። የፌዴሬሽን ምክር ቤት አራተኛው ሀገር አቀፍ የህዝብና የቤት ቆጠራ በቀጣዩ ዓመት ለማካሄድ በአብላጫ ድምጽ የውሳኔ ሀሳብ አስተላለፈ። የውሳኔው ሀሳብም በ90 የድጋፍ ድምጽ፣ በ10 ተቃውሞና በ3 ድምጽ ተአቅቦ ጸድቋል። ከዚህ ቀደም መንግስት ከፍተኛ በጀት በመመደብ የህዝብና የቤት ቆጠራ በ2010 ዓ.ም ለማካሄድ ዝግጅት ሲያደርግ መቆየቱ ይታወሳል። የህዝብና ቤቶች ቆጠራ የሚካሄድበት ጊዜና ወቅትም በተቻለ መጠን ለሁሉም አመች በሚሆንበት ጊዜ መሆን እንዳለበት ይገለጻል።
ሆኖም ባለፉት ጊዜያት በአገሪቱ አንዳንድ አካባቢዎች የተከሰተውን የሰዎች ከመደበኛ መኖሪያቸው መፈናቀል፣ የጸጥታ መደፍረስና አንዳንድ ተዛማጅ ችግሮች ቆጠራውን ለማካሄድ ከሚጠይቀው ዓለም አቀፍ መስፈርት አንጻር ብቁ ሊሆን አይችልም ብለዋል። በዚህም ምክንያት አራተኛው የህዝብ ቆጠራ ለሌላ ጊዜ ማስተላለፍ ግድ ሆኖ መገኘቱ ተገልጿል። የፌዴራል ህገ መንግስት አንቀጽ 103 በየ10 ዓመቱ የህዝብና የቤት ቆጠራ በአገር አቀፍ ደረጃ እንዲካሄድም ይደነግጋል። በዚህ መሰረትም የቤት ቆጠራን ማካሄድ እንጂ ማራዘም የሚገልጽ ንዑስ አንቀጽ አልተቀመጠም የሚል ጥያቄም ከምክር ቤቱ አባላት በስፋት ተነስቶ ነበር። ሆኖም በ1997 ዓ.ም በተመሳሳይ ቆጠራ ሲራዘም በሁለት ምክር ቤቶች በህገ መንግስቱ ማራዘም የሚችል ማሻሻያ በምክር ቤት ጸድቆ ተግባራዊ እንዲደረግ ተወስኗል የሚል ምላሽም አግኝቷል። ከዚህ ቀደም የጸደቀው የህገ መንግስት ማሻሻያ ምንም እንኳን በአዋጅና በነጋሪት ጋዜጣ ባይወጣም በውሳኔው ሀሳብና በቃለ ጉባኤ መቀመጡ ተረጋግጧል።